መራሕያንን አይተን ነበረ ባለፈው ቪዲዮ ላይ። አሁን ደግሞ መራሕያንን በማሰሪያ አንቀጽ ወይም እንደ ማሰሪያ አንቀጽ ሲያገለግሉ እናያቸዋለን ማለት ነው። ተከታተሉ። መራሕያን እንደ ማሰሪያ አንቀጽ ሲያገለግሉን 10ሩን ነው የምናያቸው ማለት ነው። ወይም verb to be የሚባለው ነገር ወይም እንደ ማሰሪያ እንደ ግስ ሲጠቅሙ ማለት ነው። መራሕያን እንደ ስም ሲጠቅሙ አይተናቸዋል። አሁን ደግሞ የምናያቸው እንደ ማሰሪያ ሲያስሩልን ማለት ነው። ንግግራችንን ሲያስሩልን የምናያቸው። አነ ብለን ነኝ እላለሁ፣ ነበርኩ እላለሁ፣ እሆናለሁ፣ እባላለሁ፣ ልባል፣ ልኑር፣ እኖራለሁ እያልን ከሁሉም ትንሽ እነዚህን አስቀርበናቸዋል። በእነዚህ ምሳሌ እናያለን። የመጀመሪያው ምሳሌ ዘሞትኩ አነ። ዘሞትኩ አነ ቢል አንድ ሰው አንደኛ የሞትኩ ነኝ ብሎ ይፈታል። የሞትኩ እሆናለሁ፣ የሞትኩ ነበር እያለ በዚህ በፈታ ነው ካስኬደው መፍታት ይችላል ማለት ነው። ሁለተኛው መርድአ ግዕዝ አነ ቢል አንድ ሰው መርድአ ግዕዝ አነ ቢል የግዕዝ ተማሪ ነኝ፣ የግዕዝ ተማሪ ነበር፣ የግዕዝ ተማሪ እሆናለሁ ይላል ማለት ነው። ስለዚህ የግዕዝ ተማሪ ነበርኩ ወይም የግዕዝ ተማሪ ነኝ ወይም የግዕዝ ተማሪ እሆናለሁ የሚለው ቃል በግስ ወይም በመደበኛው ግስ እንጠቀመዋለን እኮ፣ ግን ከመራሕያን ደግሞ በማሰሪያ አንቀጽነት እናያቸውና የምንጠቀመው የሚለውን ለማየት ነው እንጂ መርድአ ግዕዝ እከውን ብለን መርድአ ግዕዝ እሆናለሁ፣ የግዕዝ ተማሪ እሆናለሁ ብለን በመደበኛው ግስ መጠቀም እንችላለን። ግን እነዚህ መራሕያን ለማሰሪያ አንቀጽ ሲጠቅሙ ዕጉሥ አነ፣ ዕጉሥ አነ ታጋሽ፣ ዕጉሥ አነ ታጋሽ፣ ዕጉሥ አነ ታጋሽ ነበር፣ ዕጉሥ አነ ታጋሽ እሆናለሁ። እንደዚህ ያለ መፍታት እንችላለን። አነ አነ ዘመጻእኩ እኂዝየ ምሳሐ። አነ አነ ዘመጻእኩ ይእዜ እኂዝየ ምሳሐ። እኔ ነኝ የመጣው ምሳዬን ይዤ፣ ወይም እኔ ነኝ የመጣው ዛሬ ምሳዬን ይዤ። ይችኛዋ አንደኛዋ አነ እኔ የምትለዋ ታመጣለች። ይችኛዋ ደግሞ ነኝ የምትለዋ ታመጣለች። ስለዚህ በዚህ እንጠቀማለን ማለት ነው። ከዛ ቀጥሎ የምናየው ደግሞ ከአነ ቀጥሎ የምናየው በአንደኛ መደብ ወይም በአንደኛ አካል ወይም በአንደኛ አቀማመጣቸው ላይ ስናይ ንሕነ፣ ንሕነ ብለን ነን፣ ነበር፣ እንሆናለን፣ እንባላለን፣ እንኖራለን፣ እንሁን፣ እንባል እያለን መቀጠል እንችላለን። ለምሳሌ ኅጡኣነ ሰላም ንሕነ፣ ኅጡኣነ ሰላም ንሕነ፣ ሰላም ያጣን ነን፣ ሰላም ያጣን ነን፣ ሰላም ያጣን ነበር፣ ሰላም ያጣን እንሆናለን። እመ ንትጻባእ በበይናቲነ ኅጡኣነ ሰላም ንሕነ፣ እርስ በርሳችን ብንጣላ ወይም ስንጣላ ሰላም ያጣን እንሆናለን እንላለን ማለት ነው። ድኩማን ንሕነ፣ ድኩማን ንሕነ፣ ደካሞች ነን፣ ደካሞች ነን፣ ደካሞች እንሆናለን። እመ ኢንበልዕ መብልዐ እንበለ ጊዜ ድኩማነ ኃይል ንሕነ። ምግብ በሰዓቱ ወይም ያለ ጊዜው የምንበላ ከሆነ የኃይል ደካሞች ነን ወይም ኃይል ያጥረናል ማለት ነው። እንሆናለን፣ ነን፣ ነበር እያልን እንሄዳለን ማለት ነው። አርድእተ ግዕዝ ንሕነ፣ አርድእተ ግዕዝ ንሕነ፣ የግዕዝ ተማሪዎች ነን፣ የግዕዝ ተማሪዎች እንሆናለን፣ የግዕዝ ተማሪዎች ነበር፣ የግዕዝ ተማሪዎች እንባል እያልን መቀጠል እንችላለን ማለት ነው። ሰብአ ኢትዮጵያ ጽሉማነ ገጽ ንሕነ፣ ሰብአ ኢትዮጵያ ጽሉማነ ገጽ ንሕነ፣ ንሕነ አለ። ይችኛዋ ንሕነ ምንድን ነች? ነን። ይችኛዋ እኛ። ስለዚህ የፊተ ጠቋር ወይም ፊተ ጠቋሮች የኢትዮጵያ ሰዎች እኛ ነን። ፊተ ጠቋሮች የምንባል ወይም ጥቁሮች፣ ጥቁር ሕዝቦች እንደማለት ነው የምንባል እኛ ነን። ስለዚህ እኛ ነበር፣ እኛ እንሆናለን እያልን መቀጠል እንችላለን። እንዳስኬደን ማለት ነው። ከዚህ ቀጥሎ ከንሕነ ቀጥሎ ደግሞ የመጀመሪያው አነና ንሕነ የመጀመሪያ መደብ ናቸው። ከዚህ ቀጥሎ ደግሞ የምናየው ከእነሱ ቀጥሎ ሁለተኛው መደብ የሚባሉት አንተ፣ አንትሙ፣ አንቲ፣ አንትን ማለት ነው። አንተ ብለን ደግሞ ምን እንላለን ማለት ነው? ነህ፣ ነበርክ፣ ትሆናለህ፣ ትኖራለህ፣ ትባላለህ፣ ትባል ዘንድ እያለን እነዚህን አውጥተናቸዋል በትንሹ ማለት ነው። እያንዳንዳቸው ምሳሌ ስናይ ለምሳሌ ወልድ ንቡጽ አንተ፣ ወልደ ንጉሥ አንተ፣ የንጉሥ ልጅ ነህ ወይም የንጉሥ ልጅ ነበርክ፣ የንጉሥ ልጅ ትሆናለህ እያለ መሄድ ይችላል። ክቡር እምነ ክቡራን አንተ፣ ክቡር እምነ ክቡራን አንተ፣ ከተከበሩ የተከበርክ ነህ። እመ ትገብር ዘተከብረ ግብረ ክቡር እምነ ክቡራን አንተ፣ የተከበረ ስራ ከሰራ እመ ትገብር ዘተከብረ ግብረ ክቡር እምነ ክቡራን አንተ፣ የተከበረ ስራ ከሰራ ከተከበሩት የተከበሩ ወይም ክቡር ክቡር ከሚባሉት አንተ የክቡር ነህ ለማለት ነው። ዘመደ ያሬድ አንተ፣ ዘመደ ያሬድ አንተ፣ የያሬድ ዘመድ ነህ፣ የያሬድ ዘመድ ነበርክ፣ የያሬድ ዘመድ ትሆናለህ፣ የያሬድ ዘመድ ትባላለህ። ከቅርበታቸው የተነሳ የያሬድ ዘመድ ትባላለህ እንላለን ማለት ነው። እምነ ቅርበተክሙ ተንሥኦ ዘመደ ያሬድ አንተ ብንል ከቅርበታቸው የተነሳ የያሬድ ዘመድ ትባላለህ የሚለውን ትርጉም ያመጣልናል ማለት ነው። ዕቡይ አንተ፣ ዕቡይ አንተ፣ አንድ ሰው በጣም ሲያስቸግረን ዕቡይ አንተ። በእርግጥ ያው ከነበረ በነበረው ትዕቢተኛ ነው፣ ትዕቢተኛ ነበርክ፣ ትዕቢተኛ ትሆናለህ። የትዕቢተኛ ቃል ስትናገር ትዕቢተኛ ትሆናለህ ማለትም እንችላለን። እንዘ ዐቢይ ንዑስ አንተ፣ ትልቅ ስትሆን ትንሽ ነህ፣ ትልቅ ስትሆን ትንሽ ነህ ወይም የትልቅ ትንሽ ነህ ለማለት ነው። እንዘ ንዑስ ዐቢይ አንተ ማለት እንችላለን። ትንሽ ስትሆን ትልቅ ነህ ወይም ትንሽ ሰው እንደ ትልቅ ሰው ሲሆን የትንሽ ትልቅ ነው የሚባለው ማለት ነው። ወይም እንዘ ትንሽ ልጅ እንደ ትልቅ ሆኖ እንዘ ምንድነው ሊቅ ምናምን ይባላል። ብቻ ጠፍቶኝ ነው ጥቅሱ እንጂ ትንሽ ሰው በጣም ብዙ ነገሮችን ሲያውቅ እንደ ትልቅ እኮ ነው ይባላል። የትንሽ ትልቅ የሚለው ማለት ነው። ይሄ በአንተ ነው፣ አንተ እንደ ማሰሪያ ያገለግላል ማለት ነው ከምሳሌዎቹ ጋር። ከዚህ ቀጥሎ ደግሞ ለሴቷ አንቲ፣ አንቲ በመርሃያን እንዳየናት ይታወቃል። ነሽ ብለን ያመጣ ነው። ማነው አንቺ ብለን ያመጣ ነው በመርሃያን። በዚህ ደግሞ ነሽ፣ ነበርሽ፣ ትሆኛለሽ፣ ትኖሪያለሽ፣ ትባያለሽ፣ ተባይ፣ አንቺ እንደዚህ ተባይ፣ ትእዛዝ ማለት ነው። ተባይ እንትኑ ሳይሆን ተባይ አንቺ ወይም ተባሊ፣ በአንዳንድ ዘዬዎች ተባሊ ይባላል። ትኖሪያለሽ እያለን እንትን እንላለን። ለምሳሌ ሠናይት አንቲ፣ ሠናይት አንቲ መልካም ነሽ፣ ጥሩ ነሽ ለማለት ነው። ሠናይት አንቲ ጥሩ ነበርሽ፣ ሠናይት አንቲ ጥሩ ትሆኛለሽ እያለ ይሄዳል ማለት ነው። ፍቅርት አንቲ የምትወደጂ ነሽ፣ የምትወደጂ ነበርሽ። ፍቅርት አንቲ በቅድም ናሁሰ ጽልእት አንቲ፣ በመጀመሪያ የምትወደጂ ነበርሽ፣ አሁን ግን የምትጠሊ ነሽ፣ የምትጠሊ ትሆኛለሽ እያለ መሄድ እንችላለን ማለት ነው። ከዛ ቀጥሎ ያለው አንተ ለብዙ ሲሆኑ ማለት ነው። ናችሁ፣ ነህ የሚለው ናችሁ እያለ በዛው መጨመር ማለት ነው። ለብዙ ማድረግ ያ ማለት ናችሁ፣ ነበራችሁ፣ ትኖራላችሁ፣ ትሆናላችሁ፣ ትባላላችሁ፣ ተባሉ እያለ ማለት ነው። ናትናኤል ወዳዊት አንትሙ፣ ናትናኤል ወዳዊት አንትሙ፣ ናትናኤልና ዳዊት ናችሁ። አዝማደ ማራኪ ናትናኤል ወዳዊት አንትሙ፣ የማራኪ ዘመዶች ናትናኤልና ዳዊት ናችሁ፣ ትሆናላችሁ፣ ነበራችሁ፣ ትባላላችሁ እያልኩ መቀጠል ይችላል። አንትሙ አንትሙ ማለት ይችላል። አንትሙ አንትሙ እናንተ ናችሁ። አንትሙ አንትሙ ዘመጻእክሙ እናንተ ናችሁ የመጣችሁ። አንትሙ አንትሙ ዘጸላእክሙ ሰላም፣ ሰላም። አንትሙ አንትሙ ዘጸላእክሙ ሰላም፣ እናንተ ናችሁ ሰላም የጠላችሁ ያላችሁ ጌታችን ማለት ነው። ዘትነብሩ በሰላም አንትሙ፣ ዘትነብሩ በሰላም አንትሙ፣ በሰላም የምትቀመጡ እናንተ ትሆናላችሁ፣ ናችሁ፣ ነበራችሁ እያልን መሄድ እንችላለን ማለት ነው።